ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የወሎ ቲዩብ ታዳሚያን እንደምን አላችሁ? የሰዓቱን አጫጭር መረጃዎች ወደ እናንተ ይዤ ቀርቤያለሁ። ለዛሬ የተመረጡ ሶስት መረጃዎች አሉ። የመጀመሪያው መረጃ የሚሆነው ምንድን ነው? ቻይና በስተመጨረሻ ለኢትዮጵያ ልትልክ ነው። እንዲሁም ደግሞ ሁለተኛ መረጃ የያዝነው የኮሮና ቫይረስን ስርጭት ጉዳይ ተመራማሪዎች፣ ሳይንቲስቶች አዲስ ነገር ይፋ አድርገዋል። በዚህም ጉዳይ ላይ ማሳሰቢያም ሰጥተዋል። እሱንም አብረን የምናይ ይሆናል። በመቀጠልም ደግሞ በሳውዲ አረቢያ ለምትኖሩ ፓስፖርት እድሳት ዙሪያ ላይ የወጣ አዲስ መረጃ አለ። እሱንም የማካፍላችሁ ይሆናል። ከዚህ ጋር ተያይዞም እንዲሁም በዚህ በዓለማችን ላይ የዙ የኮሮና ቫይረስ ስርጭት ምን ላይ ደረሰ የሚለውን አብረን የምናይ ይሆናል። በስተመጨረሻም የሳውዲ አረቢያን የከተሞች የዙ የኮሮና ቫይረስ ስርጭቶችን በየከተሞች የምናይ ይሆናል። እስከ መጨረሻው አብራችን ቆዩ። ለቻናላችን አዲስ ከሆኑ ደግሞ ትኩስ እንዲሁም ደግሞ ታማኝነት ያለው ትክክለኛ መረጃ የምታገኙበትን ወሎ ቲዩብን subscribe እንዲሁም የደውል ምልክቷን ተጫኑ። ከአሁን በፊትም የደውል ምልክት ያልተጫናችሁ የደውል ምልክት በመጫን ቪዲዮዎች ቶሎ እንዲደርሷችሁ ያደርጋል ማለት ነው። ቪዲዮንም like ማድረግ አትርሱ። ወደ መረጃው አልፋለሁ። የመጀመሪያው መረጃ የሚሆነው እንግዲህ ቻይና ከዓለማችን ካሉ ሀገራቶች በዙ በኮሮና ቫይረስ ስርጭት በሕግም ሆነ በሕክምና በመታገዝ የኮሮና ቫይረስ ስርጭትን ለመግታት የቻለች ብቸኛ ሀገር ናት። ከዚህም ጋር ተያይዞ በኢትዮጵያ የኮሮና ቫይረስ ለመከላከል የምታደርገውን ጥረት የሚደግፍ የሕክምና ባለሙያዎችን ቻይና ወደ ኢትዮጵያ ልትልክ ነው። እንግዲህ እነዚህ የሕክምና ባለሙያዎች ልምዳቸውን ያጋራሉ። እንዲሁም ደግሞ ኮሮና ቫይረስን ለመቆጣጠር ለመከላከል የሚያስችሉ መመሪያዎችንና ቴክኒክ ምክሮችን ለጤና ባለሙያዎችና ለሕክምና ተቋማት ያካፍላሉ ተብሏል። ቻይና ከአፍሪካ ጋር ጠንካራ ግንኙነት እንዳላት በገለጹት የሀገሪቱ የውጭ ጉዳይ ሚኒስተር ቃል አቀባይ ዙሆ ላጂያን በአፍሪካ ቫይረሱን ለመከላከልና ለመቆጣጠር እየተከናወነ ያለውንም ስራ ሀገራቸው እንደምትደግፍ ገልጸዋል። አፍሪካ ሀገራት ያለውን ሁኔታ በትኩረት እየተከታተሉ መሆኑንም ያስታወቁት የቻይና ቫይረሱን ለመቆጣጠር ለመከላከል የሚያስችሉ መሳሪያዎችን ማቅረቧን ሲቲጂኤን ዘግቧል ይላል። እንግዲህ ይህ አንድ መልካም መረጃ ነው። ምክንያቱም በቻይና ያላቸውን ልምድ ለኢትዮጵያን ሕክምና መስጠት ጥሩ አጋጣሚ ነው። እንደሚታወቀው የተለያዩ ሕክምና ባለሙያዎች ቻይና ሕክምና ወይም ልምድ እየወሰዱ ነው። እንዲሁም በሳውዲ አረቢያ የሕክምና ባለሙያዎች ወደ ቻይና አቅንተው ልምድ ላይ እንደሚገኙ በዛ አጋጣሚ ላሳውቃችሁ እወዳለሁ። እንግዲህ ቻይና በአሁን time ላይ በሕክምናው ዘርፍ ጥሩ ትምህርት የምትገኝባት ሀገር መሆኑንም እንገልጻለን ማለት ነው። ወደ ሁለተኛው መረጃ ሳልፍ እንግዲህ በአሜሪካ ሳይንቲስቶች እንዲሁም ተመራማሪዎች የተለያዩ ምርመራዎችን በየዕለቱ እያደረጉ ይገኛሉ። እንዲሁም አሁን የተገኘው ምርምር ውጤት እንደሚያሳየው የኮሮና ቫይረስ ስርጭት ከእቃዎች ወይም ከትንፋሽ ወይም እንዲሁም ከሰዎች ንክኪ ውጭም በአየር ላይ መቆየት እንደሚችል እያስታወቁ ይገኛሉ። እንግዲህ በአየር ላይ ቆየ ማለት የሚጠቃው ሰው ብዛት በየዕለቱ ሊጨምር ይችላል። እንደ መረጃም የቀረበው ያው ለረጅም ሰዓትም ባይቆይ ለተወሰነ ሰዓት አንድ ሰው በኮሮና ቫይረስ ተይዞ በዛ ቦታ ላይ ካወራም ሆነ ከተነፈሰ እዛው አየር ላይ ይቀርና ሰዎች በዛ ቦታ ሲያልፉ ሊጠቁ ይችላሉ የሚል ነው መረጃ የወጣው። ስለዚህ ማንኛውም ሰው ከቤት ሲወጣ የአፍ መሸፈኛ ጭንብል ወይም ማክስ ማድረግ ግዴታ ነው ብለዋል። ሁላችሁም እንግዲህ ይህንን እንድትተገብሩ ትጠየቃላችሁ። ምናልባት ማክስ እንኳን ማታገኙ ከሆኑ ሴቶች በሻርፓችሁ፣ ወንዶች በጥምጣማችሁም ሆነ ሌላ ነገሮችን በመጠቀም አፍና አፍንጫችሁን መሸፈን ተገቢ ነው ተብሏል ማለት ነው። ወደ ሶስተኛው መረጃ ልለፍና ሰዓቱን እንዳላበዛባችሁ። ሶስተኛ መረጃ ምንድን ነው? በሳውዲ አረቢያ በተለይ በሪያድ የምትገኙ ኢትዮጵያንን ይመለከታል። ፓስፖርታችሁን አድሳችሁ ፓስፖርታችሁ በሪያድ ኤምባሲ በኩል በፌስቡክ ገጽ የተለቀቀላችሁ በዚህ በኮሮና ቫይረስ ሰዓት እላፊ መውሰድ ያልቻላችሁ ዜጎች ካላችሁ እሱን በአሁን time ላይ ያው የማድረስ ወይም የመቀበል chance ኡ ስለሌለ ኢቃማችሁን ኦንላይን ለማደስ እንዲያስችላችሁ በዚህ screen ላይ በተቀመጠው ስልክ ቁጥር ኮፒውን ማግኘት እንደምትችሉ የሪያድ ሳውዲ አረቢያ ኤምባሲ አስታውቋል። ሰሞኑን እንግዲህ በሪያድና በጅዳ ያሉ ኤምባሲዎች እንዲሁም የዱባይ ኤምባሲዎችን ላመሰግን እፈልጋለሁ። በዚሁ በኮሮና ቫይረስ ዙሪያ ላይ ተግተው እየሰሩ እንደዚሁም ግንዛቤም እየሰጡ ይገኛሉ። ወደ መጨረሻው መረጃችን ስናልፍ እንግዲህ የመጨረሻ መረጃችን የሚሆነው የዙን የኮሮና ቫይረስ ስርጭትን በማስመልከት ነው። ይሄ የኮሮና ቫይረስ ስርጭት በዓለማችን ላይ በየዕለቱ ቁጥሩ እየጨመረ ይገኛል። ዛሬ ዓለም እንዴት ዋለች የሚለው ሰዓት ላይ እንገኛለን። እንግዲህ ሁላችሁም ይህንን መረጃ እስከ ፍጻሜው እንድትከታተሉ፣ ምክንያቱም አንዳንዶች ትቸኩላላችሁና የሁሉንም ሀገር እኔ ለመጥቀስ እሞክራለሁ። በተለይ ኢትዮጵያን የሚበዙበትን ሀገራቶች አብረን የምናይ ይሆናል። በጣም በሚገርም ሁኔታ ዛሬ ቁጥሩ በጣም ጨምሯል። 2 ሚሊዮን በላይ ደርሷል። በአሁን time ላይ በዓለማችን ይሄ የኮሮና ቫይረስ ስርጭት 2,034,887 የደረሰ ሲሆን የሟቾች ቁጥር 129,960 ደርሷል። የዳኑ ሰዎች ቁጥር 496,562 ደርሷል ማለት ነው። ከዚህ ጋር ተያይዞ በትላንትናው ዕለት አሜሪካ ከፍተኛውን ቁጥር ያስመዘገበችበት ቀን ነበረ። አሜሪካ በትላንትናው ዕለት 2400 ዜጎችን ያጣችበት ቀን ነበር። በጣም ብዙ ሰው በአሜሪካ ሕይወታቸው እየተቀጠፈ ይገኛል። በዛሬው ዕለትም አሜሪካ የበሽተኛ የተያዙ ሰዎች ቁጥር 618,893 የደረሰ ሲሆን ይህ እስከ አፕሪል 15 8 ሰዓት PM ነው ይህንን ቪዲዮ እየሰራ የምገኘው ማለት ነው። እስከዚህ ሰዓት ያለው ነው 618,893 የደረሰ ሲሆን የሟቾች ቁጥር በአሜሪካ 26,334 ደርሷል። ከዚህ በሽታ ያገገሙ ሰዎች ቁጥር በአሜሪካ 40,271 ደርሷል። እንዲሁም በስፔን 177,663 የደረሰ ሲሆን የሟቾች ቁጥር 18,579 ደርሷል። በስፔንም የሟቾች ቁጥር እየቀነሰ ነው። በዛሬው ዕለት 324 ሰዎች ህይወታቸው አልፏል። በስፔን ደስ የሚለውም ነገር የሚድኑ ሰዎች ቁጥር በጣም ከፍ ብሏል። 70,853 ደርሷል። ከነ አሜሪካ ጋር ሲነጻጸር በጣም ከፍተኛ ቁጥር ነው ማለት ነው። ጣሊያን የበሽተኞች ቁጥር 165 የደረሰ ሲሆን 165,155 የደረሰ ሲሆን የሟቾች ቁጥር 21,645 ደርሷል። የሟቾች ቁጥርም በዛሬው ዕለት 578 ተመዝግቧል። በጣሊያን የዳኑ ሰዎች ቁጥር ሲታይ ዝቅተኛ ነው፣ 38,092 ደርሷል። ሌላዋ ሀገር ፈረንስ የዛሬ ሪፖርት አልቀረበም። የትላንትናውን ስላካፈልኳችሁ ወደ ጀርመን አልፋለሁ። ጀርመን በዛሬው ዕለት የሟቾች ቁጥር 97 ነው፣ ቀንሷል። የታማሚዎች ቁጥርም 537 ነው፣ በጣም እየቀነሰ የሚገኝባት ሀገር ናት። 132,747 የደረሰ ሲሆን ከዚህ በሽታ ያገገሙ ሰዎች ቁጥርም ከፍ ብሏል፣ 72,600 ደርሷል ማለት ነው በጀርመን። ሌላው ሀገር በከፍተኛ የሟቾች ቁጥር የምታስመዘግበው እንግሊዝ በዛሬው ዕለትም 761 ዜጎቿን አጥታለች ማለት ነው። በአጠቃላይ 98,476 የደረሰ ሲሆን የሟቾች ቁጥር 12,868 ደርሷል። ከዚህ በሽታ ያገገሙ ሰዎች ቁጥር ይፋ አልተደረገም። ሌላዋ ሀገር ቻይና 82,295 የደረሰ ሲሆን የሟቾች ቁጥር 3342 ነው። በዚህ በበሽታ ውስጥ የሚገኙ ዜጎች ብዛት ደግሞ ከትላንትናው ትላንት 1189 ነበር፣ ዛሬ ወደ 1137 ወርዳለች ቻይና ማለት ነው። ቱርክ እዛው ትላንትናው ላይ ነው ያለው። የዛሬ ዘገባ ይፋ አልሆነም። እንዲሁም እንግዲህ ሌሎች ኢትዮጵያን የሚኖሩባት ሀገር እስራኤል 12,200 የደረሰ ሲሆን የሟቾች ቁጥር 126 ደርሷል። ከበሽታ ያገገሙ ቁጥር 2309 ነው። ሌላው ሀገር ሳውድ አረቢያ ናት። ሳውድ አረቢያ በዛሬው ዕለት ብቻ 493 ዜጎች በቫይረሱ የተያዙ ሲሆን በአጠቃላይ 5862 ደርሷል። የሟቾች ቁጥር ወደ 79 ከፍ ብሏል። እንዲሁም ከዚህ በሽታ ያገገሙ ሰዎች ቁጥር 931 ደርሰዋል። በሳውዲ አረቢያ። ዩናይትድ አረብ ኤሚሬት ወይም ዱባይ እስካሁን ድረስ ያው ይፋ አልተደረገም። እስከ ትላንቱ ድረስ 4933 የደረሰ ሲሆን 28 ሰዎች በቫይረሱ ሞተዋል። እንዲሁም 933 ሰዎች ከበሽታው አገግመዋል። ይህም የሚያገግሙ ሰዎች ቁጥርም በየጊዜው እየጨመረ ይገኛል ማለት ነው። ሌላው ሀገር ኳታር እንዲሁም በሳውዲ አረቢያ የሚወጣው መረጃዎች ምን አለ መሰላችሁ? በተለይ በእረፍት ቦታ እንዲሁም ደግሞ የውጭ ዜጎች የሚኖሩባቸው ቤቶች በጣም ብዙ ሰዎች ስለሆኑ በውጭ ሀገር ዜጎች የመጠቃት እድሉ ከ70 እስከ 80% ያለው የውጭ ሀገር ተጠቂ ነው የሚል መረጃዎችም እየወጡ ይገኛሉ። በተለይ በእረፍት ቤት የተለያየ ቦታ ተሰብስባችሁ የምትኖሩ ሰዎች በአንድ class ውስጥ ከሁለት ሰው በላይ መቀመጥም ክልክል ነው ማለት ነው። ኳታር 3711 የደረሰ ሲሆን የሟቾች ቁጥር 7 ደርሷል። የዳኑ ሰዎች 406 ደርሷል። እንዲሁም ደግሞ ሳውዝ አፍሪካ 2506 የደረሰ ሲሆን የሟቾች ቁጥር ወደ 34 አሸቅቧል። የዳኑ ሰዎች 410 ላይ ይገኛል። ግብጽ እስከ ትላንትናው ድረስ 2350 የደረሰ ሲሆን የሟቾች ቁጥር 178 ደርሷል። ከዚህ በሽታ ያገገሙ ሰዎች 589 ደርሷል። ሌላው ሀገር ባህሬን 1671 የደረሰ ሲሆን 7 ሰዎች ህይወታቸው አልፏል። 660 ሰዎች ከዚህ በሽታ አገግመዋል። ኢራቅ 1415 የደረሰ ሲሆን 79 ዜጎቿን በቫይረሱ ያጣች ሀገር ናት። 812 ዜጎቿ ደግሞ ከዚህ በሽታ አገግመውላታል። ትልቅ ቁጥር ነው ከኩዌት ጋር ሲነጻጸር ማለት ነው። ኩዌት 1405 ነው በዚህ በሽታ የተያዙ ሰዎች፣ የሞቱ ሰዎች 3 ናቸው። ከበሽታው የዳኑ ሰዎች 206 ነው። እንዲሁም ደግሞ ሌላው ሀገር ኦማን 910 የደረሰ ሲሆን 4 ሰዎች ህይወታቸው አልፏል። 131 ሰዎች ከበሽታው አገግመዋል። እንዲሁም በሉብናን ወይም ቤሩት 658 የደረሰ ሲሆን 21 ሰዎች ህይወታቸው ያለፈ ሲሆን 81 ሰዎች ከበሽታው አገግመዋል። ሌሎች የተለያዩ ሀገራቶችም አሉ። በተለይ በጅቡቲ ቁጥሩ በጣም በየጊዜው እየጨመረ ይገኛል። የጅቡቲ የቁጥር መጨመር እጅግ አስደንጋጭም ሆኖ ተገኝቷል። ጅቡቲ በዛሬው ዕለት ብቻ 72 ሰዎች የተያዙ ሲሆን በአጠቃላይ ጅቡቲ 435 ደርሳለች። 2 ሰዎች ሲሞቱ 71 ሰዎች ከበሽታው አገግመዋል። እንግዲህ ጅቡቲ በኢትዮጵያ ቅርብ ጎረቤት ሀገር በመሆኗ ለኢትዮጵያም ትልቅ ስጋትም ይፈጥራል ተብሎ ይታሰባል። ብዙ ኢትዮጵያውያን በተለይ የዚሁ የጉምሩክ እና የተለያየ ጉዳዮች የሚያስፈጽሙ ኢትዮጵያውያን እንዲሁም ደግሞ የትላልቅ ከባድ መኪና ተሽከርካሪዎች በጅቡቲ በኩል ያለው ሁኔታ እጅግ አሳሳቢ ነው፣ ሊጠነቀቁ ይገባል። ጆርዳን 397 ዜጎች የተያዙ ሲሆን እንዲሁም ደግሞ 7 ሰዎች በበሽታው ህይወታቸው አልፏል። 235 ሰዎች ከበሽታው አገግመዋል። ይህ ማለት በጣም ከፍተኛ ቁጥር ነው ማለት ነው። ሌላው ሀገር ፍልስጤን 308 የደረሰ ሲሆን 2 ሰዎች ሞተው 62 ሰዎች ከበሽታው አገግመዋል። ሌላው ሀገር ኬንያ 255 የደረሰ ሲሆን 10 ሰዎች ህይወታቸው ሲያልፍ 53 ሰዎች ከዚህ በሽታ አገግመዋል። ሌላው ሀገር እናት ሀገር ኢትዮጵያ ዛሬ ቁጥሯ ወደ 85 ከፍ ብሏል። 3 ሰዎች ህይወታቸው ሲያልፍ 15 ሰዎች ከበሽታው አገግመዋል። በኢትዮጵያ በጽኑ ህሙማን ወይም በስጋት ውስጥ የሚገኝ በሽተኛ የለም። በአሁን time ላይ 65 ሰዎች በሕክምና ላይ ይገኛሉ ማለት ነው። ሶማሊ 60 ደርሳለች። ጎረቤት ሀገር ሶማሊም 2 ሰዎች ሞተውባት 2 ሰው ደግሞ ድነውላታል። ሌላዋ ሱዳን ናት። ሱዳንም እንዲሁ ቁጥሯ እየጨመረ ይገኛል። ኤርትራ 35 ደርሳለች። ሱዳን 32 ናት። ያው ትላንትናው ላይ ነው። ዛሬ ዘገባ ይፋ አልተደረገም። ሌላው የመን ነው። የመን እስከ ትላንቱ ድረስ አንድ ነበር። ዛሬ ስንት ደርሷል? እስቲ ወረድ ብለን እናያለን። የመንም እስካሁን ድረስ አንድ ብቻ ነው። እንግዲህ እንደሚታወቀው ይሄ የኮሮና ቫይረስ ስርጭት በየዕለቱ እየጨመረ ቢገኝም ነገር ግን አንዳንድ ሀገራቶች ላይ ደግሞ ቁጥሩ በዛው ላይ እየቆመ የሚገኝበት ሁኔታ አለ። አሁን ወደ መጨረሻ መረጃ የሳልፍ በሳውዲ አረቢያ ከተሞች ዝርዝር የምናይ ይሆናል። በዛሬው ዕለት እንግዲህ ብዙ ከተሞች ቁጥራቸው ከፍ ያለ ቢሆንም አንዳንዶቹ ደግሞ ዝቅ ብለዋል ማለት ነው። እስካሁን ድረስ እስከ ዛሬዋ ዕለት ድረስ ያው በሳውዲ አረቢያ ሪያድ 1592፣ መካ 1201፣ መዲና 938፣ ጅዳ 795፣ ደማም 343፣ ቀጢፍ 193፣ ሀፉፍ 167፣ ተቡክ 113፣ ጧኢፍ 71፣ ዘፍራን 50፣ ኩበር 44፣ ከሚስ ምሽት 43፣ ቡሬዳ 40፣ ነጅራን 26፣ የንቡ 25፣ አብሃ 23፣ አልባሃ 18፣ ቢሻ 17፣ ጂዛን 17፣ አርአር 16፣ እንግዲህ ጁበይል 11። እነዚህ ኢትዮጵያን የሚበዙበት አካባቢ ናቸው። ምናልባት እንግዲህ ያልጠቀስኳቸው ቁጥራቸው ከዚህ በታች የሆነ ነው ማለት ነው። ከዚህ በሽታ ያገገሙ ሰዎች ቁጥር ደግሞ ሪያድ በከፍተኛ ሁኔታ እየዳኑ ይገኛሉ።
ሪያድ 402 የደረሰ ሲሆን ጅዳ 176፣ መካ 121፣ ቀጢፍ 63፣ ደማም 44፣ ነጅራን 17፣ ጣኢፍ 16፣ ጂዛን 13፣ ቢሻ 12፣ አብሃ 11፣ መዲና 11 ሰዎች አገግመዋል። ከዚህ በታች ቁጥራቸው ያልተጠቀሱ አሉ። ኩበር 6፣ ተቡክ 6፣ ቡሬዳ 5፣ አልባሃ እያለ ጁቤል 1፣ ብዙ ከተሞች ይኖራሉ። ሁሉንም ለመጥቀስ ሰዓት ስለማይበቃን ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ መልካም መረጃዎች አላህ ያገናኘን እያልኩኝ ሁላችሁን ራሳችሁን ጠብቁ። በተለይ በውጭ ዓለማት የምትኖሩ የጤና ጥበቃ ሚኒስቴር የሚያወጣውና እንዲሁም ደግሞ ከመንግስት የሚወጡ መመሪያዎችን በመተግበር ይህንን የኮሮና ቫይረስ ስርጭት እንግታ መልእክቴ ነው። ከዚህ በላይ ደግሞ ወደ ፈጣሪ ጸሎት፣ ዱዓ እንድታደርጉ እማጸናችኋለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።